ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላም እመኛለሁኝ። ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ። መልካም በዓል በያላችሁበት፣ ኢድ ሙባረክ ብያለሁኝ። ዛሬ በጣም በፍጥነት ልንሰራው የምንችል፣ በተለይ ለኢድ እንደዚህ ጣፋጭ ስትፈልጉ ልታዘጋጁት የምትችሉት በጣም ቀላል ባለቀ ሰዓት የምትሰሩት አይነት የኬክ cookies ልክ እንደ ቦክሰኛ አድርገን እንሰራለን። ለበዓሉ እንኳን አደረሳችሁ ለማለት ለሶስት ተከታታዮቼ የ100 ብር ካርድ በኢትዮጵያ ማለት ነው። ሞባይላችሁን ቁጥራችሁን ቀድማችሁ በኢንስታግራም ለላካችሁልኝ ሰዎች ሶስት ካርድ ሞላለሁኝ። ስለዚህ ኢንስታግራም ላይ ትልኩልኛላችሁ። ወደ ስራው ስንሄድ እዚህ ጋር ሁለት እንቁላል ሰብሬ አዘጋጃለሁኝ። በጣም ቀላል ነው እውነት ለመናገር ስታዩታላችሁ እንደዚህ ቀላል ነው እንዴ ነው የምትሉት። ስኳር ግማሽ ኩባያ ስኳር፣ ከዛ እንደዚህ በደንብ አድርገን እንመተዋለን። በደንብ መምታት ያስፈልገናል። ልክ እንደ ቦክሰኛ አድርገን ስለሆነ የምንሰራው በደንብ እንመተዋለን። እንዳልኩት ለሶስት ሰው የ100 ብር ካርድ እንኳን አደረሳችሁ። ለቤተሰቦቻችሁም የትም ሀገር ሆናችሁ መላክ ትችላላችሁ ቀድማችሁ። እዚህ ጋር ቂቤ ነው የምጠቀመው። ቂቤው ደግሞ 100 ግራም ነው። ይሄ ከበረዶ ቤት ወጥቶ ከፍሪጅ ወጥቶ እንትኑን የለቀቀ ነው፣ ቅዝቃዜውን የለቀቀ ነው። ስለዚህ እሱንም በደንብ መምታት ይኖርብናል። የቀለጠ ቂቤ አይሆንም። በደንብ ከፍሪጅ አውጥታችሁ ትንሽ ሰዓት ልታቆዩት ይገባል። እሱንም በደንብ እንመተዋለን። ከእንቁላላችን ጋር በደንብ መምታት ይገባናል። እንደዚህ እናዋህደዋለን። እንዳልኳችሁ ባለቀ ሰዓት የምትሰሩት ነገር ጣፋጭ ከፈለጋችሁ ልታዘጋጁት የምትችሉት ነው። ምንም ያህል ደቂቃ አይወስድም። ዋናው ነገር እነዚህን ካደባለቅን በኋላ oven ውስጥ ማስገባቱና oven ውስጥ የሚወስደው ጊዜ ብቻ ነው እንጂ ይሄ ቀላል ነው። ቫኒላ ካለን ቫኒላ ብንጠቀም ያው የኬክ ጣዕሙን እናገኛለን። እሱን አንድ ላይ እንደዚህ እንመተዋለን። እንደ ዳቦ እርሾ ምናምን ስለማንጠቀም የማታገኙ ሰዎች እነዚህን እርሾዎቹ ምናምን በዚህ መጠቀም ትችላላችሁ። ዱቄትም እጠቀማለሁኝ። ዱቄቴ 2 ኩባያ ከግማሽ ነው። እሱንም አንድ ላይ መተዋለሁኝ። በተቻለ መጠን የምትልኩልኝ እንትናችሁን ስማችሁን የምትልኩልኝ ሰዎች ሙስሊም ወገኖቼ ብትሆኑ ነው ደስ የሚለኝ። ምክንያቱም እናንተን እንኳን አደረሳችሁ ማለት ስለምፈልግ። ከዛ እዚህ ጋር አሁን የጨመርኩት የ baking powder ነው። እሱን አንድ ላይ እንመተዋለን። ትንሽ ደረቅ ስላለብኝ ቢያንስ ወደ 2 የሾርባ ማንኪያ የሚሆን ወተት ጨምሬበታለሁኝ። እናንተም ደረቅ ካለባችሁ ጨምሩበት፣ ካልሆነ ደግሞ መጨመር አይጠበቅባችሁም። ብቻ መጨረሻ ላይ አደባልቄው እንዴት እንደሚሆን ታዩታላችሁ። ወፈር ያለ እንትን mix ነው የሚሆነው። ትንሽ ለማደባለቅ ትንሽ ጉልበት ይፈልጋል። ይኸው እንደምታዩት እንደዚህ ወፈር ያለ mix ነው መሆን ያለበት። ከዚህ በጣም ከወፈረባችሁ ትንሽ ወተት ጠብ እያደረጋችሁ mix ማድረግ ትችላላችሁ። የኔ ይበቃዋል። Apple ነው የምንጠቀመው። ስለዚህ apple ኤን አጥቤ አዘጋጃለሁኝ። ሁለት ያህል apple ያስፈልገናል። አሁን ለተጠቀምኩት ዱቄት ማለት ነው። ዱቄታችሁን ከዚህ ከቀነሳችሁት የ apple ኣችሁ መጠን መቀነስ ትችላላችሁ። ልጬ ከታትፌ አዘጋጃለሁኝ። እንደዚህ ከታትፌዋለሁ። ከዛ ክሬማችን ውስጥ እንጨምራለን። እዚህ ጋር oven ኣችንን 350 ዲግሪ ላይ፣ ዲግሪ ሴንቲግሬድ ላይ እናሞቀዋለን። Already እየሞቀ ነው የኔ። ከዛ በደንብ ከቅድም ካዘጋጀነው mix እንትን ጋር ክሬም ጋር በደንብ እናደባልቀዋለን። እውነት ለመናገር ሰርታችሁ ስታወጡት ልክ እንደ ቦክሰኛ አይነት taste ነው ያለውና በጣም ነው የምትወዱት። እንደ dessert መጠቀም ትችላላችሁ። በጣም ያምራል፣ ሲወጣ ታዩታላችሁ። ስለዚህ ወደ ካርዱ ሲሄድ ስትልኩልኝ ለቤተሰቦቻችሁ የትም ሀገር ላይ ሆናችሁ ለቤተሰቦቻችሁ የስልክ ቁጥራቸውን ልትልኩልኝ ትችላላችሁ። እንደዛ እናደርጋለን። እንኳን አደረሳችሁ ብላችሁ ያው ከኔ ለእናንተ የሶስት ሰው ካርድ እንሞላለን ማለት ነው። እንደዚህ ከዛ በማንኪያ ቁጭ ቁጭ እናደርጋቸዋለን። በማንኪያ ሳብ ሳብ እያደረግን ከዚህ ብታሳንሱት መጠኑን ልክ እንደ ቦክሰኛ በጣም ትንንሽ ይሆኑላችኋል። ከዚህ ከፍ ባታረጉት ጥሩ ነው። የኔ እንደውም ከፍ ከፍ ብለዋል። ትንሽ አነስ አነስ ቢሉ ጥሩ ነው። በጣም ብታሳንሷቸው ራሱ ስለሚነፋ እንትን ይሉላችኋል። ትንንሽ ሆነው እዛው ቁጭ ቁጭ ያሉ እንደ ቦክሰኛ የሚያማምሩ cookies ኦች ይሆኑላችኋል። እኔ እንደዚህ ደርድሬያቸዋለሁ። በመጨረሻ ሰዓት ብዬ ያሰብኩትን recipe ነው ይዤ የመጣሁት። በእርግጠኝነት አንድ ሁለት ሰውም ቢሆን እንደሚሰራው አስባለሁኝ።
ይኸው እንደምታዩት በጣም ያምራል። በጣም በጣም ነው፣ ገና ሳይገባ ራሱ ሽታው በጣም ነው ደስ የሚለው። Oven ውስጥ እኔ ለ35 ደቂቃ ቢያንስ ነው ያቆየሁትኝ፣ ግን እንደ oven ኣችን ይለያያል። እያያችሁት እንደዚህ golden brown ወይ ቡናማ ነገር መሆን እስከሚጀምር ድረስ ታበስሉታላችሁ። ከዛ በምትፈልጉት መንገድ ደርድራችሁ ማቅረብ ነው። እኔ እንደዚህ ያው የኬክ ስሜት እንዲኖረው በኬክ ማቅረቢያ ደርድሬዋለሁኝ። በጣም ነው የሚያምረው። እውነት ለመናገር ቦክሰኛ ሲናፍቃችሁ ራሱ ሰርታችሁ ልትመገቡ ትችላላችሁ። ለቁርስ ለመክሰስ በጣም ቀላል ነው። ቶሎ ፈጠን ብላችሁ ልትሰሩ ትችላላችሁ። እዚህ ጋር የተፈጨ ስኳር ነው ያደረግኩበት። ስኳሩ ይበቃኛል ብላችሁ ካሰባችሁ አለማድረግ ይቻላል። ግን እንደዚህ የሚያምር፣ በጣም የሚያምር እንትን ሰርተናል። የቦክሰኛ cookies cake ሰርተናል። መልካም በዓል። በድጋሚ ሞክሩት። ሜላት ቲዩብ ብላችሁ ኢንስታግራም ላይ ሶስት ሰዎች ቀድማችሁ ለላካችሁልኝ ሙስሊም ወገኖቼ ለእናንተ እንኳን አደረሳችሁ የ100 ብር ካርድ እንሞላለን። ይህንን cookies ለኢዳችሁ ሰርታችሁ ሞክሩት። ሰላም ሁኑ በያላችሁበት። መልካም በዓል በድጋሚ።
Bye.